የሽብር ቡድኑ ያደረሰውን ውድመትና የተፈናቀሉ ዜጎችን ሕይወት ለመታደግ በውስጥም በውጭም ያሉ ኢትዮጵያውያንና ተቋማት እጃቸውን እየዘረጉ ይገኛሉ። የከተማና መሰረተ ልማት ሚኒስቴርም በኦሮሚያ ክልል የሰላም እጦት ባለባቸው አካባቢዎች ለወደሙ መሰረተ ልማቶችና ለተፈናቀሉ ዜጎች የሚውል 1.5 ቢሊዮን ብር ድጋፍ አድርጓል።
አሁንም ከሰላም እጦት ጋር በሚያያዝ ችግር ያለባቸው አካባቢዎች አሉ። እዛ አካባቢዎች ላይ ደግሞ የተፈናቀሉ የማህበረሰብ አካላት አሉ። እነሱ ማገዝ፣ ከጎን መቆም አስፈላጊ በመሆኑ የወደሙ መሰረተ ልማቶችን መልሰን ለመጠገን የሚያስችልን፣ እነኚህ ደግሞ ተፈናቅለው የመጡ ከተሞች አካባቢ በስፋት ያሉትን IDPs ለመደገፍም ጭምር የሚያግዘን ድጋፍ ነው እንደ ከተማና መሰረተ ልማት ሚኒስቴር ይዘን የመጣ ነው።
በሀገሪቱ በአሁኑ ሰዓት ድጋፍ የሚሹ በርካታ ዜጎች መኖራቸው የተገለጸ ሲሆን፣ ሚኒስቴሩ ለኦሮሚያ ክልል ያደረገው ድጋፍ ከፍተኛ ምስጋና የሚሻውና ድጋፉ በሀገሪቱ የሚከሰቱ ችግሮችን ተደጋግፎ ማለፍ እንደሚቻል ያሳየ ነው ያሉት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ፣ ድጋፉ ለተቸገሩ ወገኖች ዕለታዊ ኑሮን የሚደግፍ ብቻ ሳይሆን በዘላቂነት ሕይወታቸውን መምራት የሚችሉበት ጭምር እንደሚሆን ተናግረዋል።
በጣም ብዙ ድጋፍ የሚሹ ወገኖች አሉ። እነዚህ ድጋፍ የሚሹ ወገኖችን በተለያየ መንገድ በክልላችን ቡሳ ጎኖፋ የሚባል ስርዓት በመዘርጋት ህዝባችን እንዲያግዝ በማድረግ ጥረት ስናደርግን የነበረው፣ አሁን ደግሞ በዚህ በተደራጀ መንገድ ሲመጣ ለዕለታዊ ድጋፍ ብቻ ሳይሆን እንዴት አድርገን ወደ ቀጣይነት ወዳለው ህይወት እናስገባቸዋለን የሚለውን አቅደን የምንሰራበት ይሆናል። የተደረገልንን ድጋፍ፣ ድጋፉ የሚፈልጋቸውን ስታንዳርዶች፣ የአፈጻጸም አካሄዶች ተከትለን በአብዛኛው ለዕለታዊ ኑሮ ሳይሆን እነዚህ ሰዎች ቀጣይነት ያለው ህይወት እንዲኖራቸው ለማድረግ ጠንክረን የምንሰራ መሆናችንን በዚሁ አጋጣሚ ማረጋገጥ እፈልጋለሁ።
የሽብር ቡድኑ በአፋርና አማራ ክልሎች ካወደማቸው መሰረተ ልማቶች ውስጥም 18 ተቋማትን መልሶ መገንባት መቻሉን ሚኒስትሩ አብራርተዋል።
በተለይ መሰረተ ልማት ላይ ሲያደርስ የነበረው ጥቃት ቀላል አልነበረም። ጁንታው በተለይ ህዝብ የሚገለገልበት ተቋምን እንደ ጤና ጣቢያዎችን፣ የትምህርት ማዕከላትን እንዲሁም ደግሞ የአንድ ማዕከል አገልግሎት መስጫ ተቋማትንም ጭምር ያወደሙበት አጋጣሚው ነበርና ምናልባትም ጦርነት ውስጥ ጥሩ ነገር አለ ተብሎም ባይወሰድ ምናልባት positive ነገሩን ካየን አቅምም ጉልበትም ይሆናል የሚል አስተሳሰብም ጭምር ወስደን ፊት ያልነበሩ ተቋማቶች በዚህ አጋጣሚ ከፍ ያለ ነገር እንዲኖርም የማድረግ ጥረት አድርገን ቅድም ሲገለጽ እንደነበረው ወደ 18 ተቋማትን መልሰን በጣም ባጠረ ጊዜ ውስጥ በጣም በተሻለ መንገድ መገንባት ችለናል።
የከተማና መሰረተ ልማት ሚኒስቴር ያበረከተው ድጋፍ ለሚፈለገው ዓላማ እንደሚውልና ለተጎጂ ማህበረሰቦች ተደራሽ እንደሚሆን ርዕሰ መስተዳድሩ አቅጣጫ አስቀምጠዋል።